ناديكي ማለት እየጠራሽ ነው። ناديهم ማለት ደግሞ ጥሪያቸው፣ ناديهم ጥሪያቸው። في غرفتها بنادي في غرفتها بنادي ክፍሏ ናት ልጥራት፣ ክፍሏ ናት ልጥራት። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ዛሬም እንደተለመደው እንግዲህ ሉሉ YouTube channel ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ወደ እናንተ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ከኔ ጋር በመሆን ቆይታችሁን ከኔ ጋር በማድረግ አብራችሁ ቆዩ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በዚህ YouTube channel እንግዲህ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ሌላው ደግሞ ለእህቶቻችሁ share ማድረጋችሁን እንዳትረሱ ማለት ነው። ምክንያቱም ብዙ እህቶች የሚጨናነቁ ይኖራሉ። ሉሉ YouTube ደግሞ ይሄንን ብቻ አይደለም፣ ለስራ የምንጠቀምባቸውን አረብኛዎች ብቻ አይደለም ማቀርብላችሁ። ከዛውም ጎን ለጎን ብዙ ተስፋ ሰጪ ምክሮች፣ ሞራል የሚሰጡ ነገራቶችንም በዛው አስከትሌ የማስተላልፍላችሁ ስለሚሆን ለብዙ እህቶች ስለሚጠቅም share አድርጉላቸው ማለት ነው። እና ውድ እህቶቼ ዛሬም በጥያቄያችሁ መሰረት ይዤላችሁ መጥቻለሁ። የጠየቃችሁኝ ጥያቄዎች፣ ሌሎች ጥያቄዎችም ካሏችሁ መጠየቅ ትችላላችሁ። በፈለጋችሁት መንገድ መጠየቅ ትችላላችሁ ማለት ነው። ውድ ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አክባሪ አትጡ እላችኋለሁ ውድ እህቶቼ። አሁን ወፍሯል ማለት صار تقيل፣ صار تقيل ማለት ወፍሯል። صار تقيل ወፍሯል። تقيل ወፍራም ነው። تقيل ወፍራም የሆነ በቃ ምን ልበላችሁ ምን ልበላችሁ ምን ልበላችሁ፣ ገንፎ አረቦች አንዳንድ የገጠር እንትኖች ይወዳሉ ገንፎ በነገራችን ላይ ማለት ገጠር ላይ በደው ይባላል። ገጠር ገንፎ ይወዳል። ገንፎ እየሰራችሁ ከሆነ ከወፈረባችሁ تقيل تقيل ማለት ትችላላችሁ። ወፍሯል፣ صار تقيل ወፍሯል ማለት ትችላላችሁ። ገንፎ ምንድን ነው? አሲዳ ነው። ገንፎ አሲዳ ይባላል። صار خفيف ቀጥኗል። صار خفيف ማለት ቀጥኗል። خفيف ቀጭን ነው። نحيف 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 خفيف خفيف ይቅርታ፣ خفيف ስስ ነው። نحيف ቀጭን ነው። صار نحيف ግን አንዳንድ ነገሮች ላይ ሲጠቀሙ خفيف ንም ይጠቀማሉ። خفيف ንም نحيف ንም ይጠቀማሉ። ሁለቱንም ይጠቀማሉ። እንዴት እንደሆነ ما بعرف፣ እንዴት እንደሆነ አላውቅም። ግን خفيف خفيف ስስ ነው። طيب نحيف ደግሞ ቀጭን ነው። صار نحيف صار خفيف ብለውም ይጠቀማሉ። ብቻ እናንተ ሁለቱንም እወቁት። አሁን ለምሳሌ የሆነ عجينة ምናምን፣ عجينة ማለት ሊጥ ነው። የሆነ عجينة ምናምን እየሰሩ እንትን ታላቸው ተቀጠነባቸው፣ صار خفيف ይላሉ። ቀጠነብኝ ይላሉ። ቀጠነብኝ ለማለት ማለት ነው። ግን خفيف ስስ ነው እስተማቀው ድረስ ማለት ነው። ግን خفيف ም ይጠቀሙበታል። نحيف ግን ቀጭን ነው። نحيف ቀጭን ነው። صار نحيف፣ صار خفيف ሁለቱንም እወቁት ማለት ነው። ወደ ሌላው ጥያቄያችሁ ስሻገር صار مليان፣ صار مليان ማለት ሞልቷል። صار مليان ሞልቷል። ناقص ካሉ ግን ጎሏል። ناقص ጎሏል። نقصي ከተባልሽ ግን ቀንሺ ማለት ነው። نقصي ቀንሺ ማለት ነው። ناقص ከሆነ ግን ناقص ጎሏል ነው። صار ناقص ከተባልሽ፣ صار ناقص ካልሽ ጎሏል ማለት ነው። نقصي ግን ቀንሺ ማለት ነው። أكلته በልቼዋለሁ፣ أكلته በልቼዋለሁ ወይም ደግሞ أنا اللي أكلت፣ أنا اللي أكلت እኔ በልቼዋለሁ። أنا اللي أكلت ማለት እኔ በልቼዋለሁ ማለት ነው። أنا اللي أكلت እኔ በልቼዋለሁ። ሌላው ደግሞ مستوي በስሏል። ወደኋላ ቪዲዮዎችን ተመልከቱ እህቶቼ፣ ምክንያቱም ብዙ ቪዲዮዎች ሰርቻለሁ። مستوي፣ ما استوى፣ እነዚህ ነገራቶች በእርግጥ ቪዲዮ ብዙ ስለሆነ ምናልባት ቶሎ ላታገኙ ትችላላችሁ። ሁልጊዜ የምትከታተሉ እህቶች ምናልባት እናንተ ጋር ይኖራል። ግን ያላያችሁት እህቶቼ በጣም ብዙ ተመሳሳይ አረበኛዎችን ሰርቻለሁኝ። እየገባችሁ ማየት ትችላላችሁ፣ ማየት ትችላላችሁ። በጣም ብዙ ጠቃሚ ቪዲዮዎች አሉ ማለት ነው። እና እዛ ያለ مستوي ማለት በስሏል ነው። ما استوى ደግሞ አልበሰለም ነው። ما استوى አልበሰለም ነው። لسه ገና ነው። لسه ገና ነው። باقي ይቀራል። باقي ይቀራል። في باقي የቀረ አለ። في باقي ካልን ግን የቀረ አለ እያለን ነው ማለት ነው። في باقي የቀረ አለ፣ باقي ይቀራል። لسه ገና ነው። لسه ገና ነው። ሌላው ደግሞ ما استوى አልበሰለም ነው ብለናል። في غرفتها بناديها፣ في غرفتها بناديها ክላሷ ናት ልጥራት፣ ክላሷ ናት ልጥራት። يناديكي፣ يناديكي ማለት ይጠራሻል። يناديكي ይጠራሻል። يناديك ይጠራሃል። يناديك ይጠራሃል። نادي ጥሪ፣ نادي ጥሪ። ناديها ጥሪያት፣ ناديها ጥሪያት። ناديني ጥሪኝ፣ ناديني ጥሪኝ። ለምሳሌ የሆነ ምግብ ምናምን እንትን ብለው ማለት ነው፣ የሆነ ምግብ እየሰሩ እያሉ ከዛም በኋላ ወይ ወደ ክላሳቸው ይሄዳሉ ወይ ወደ ባሎቻቸው ጋር ይሄዳሉ። ሲበስል ጥሪ፣ ውሃው ሲነሽፍ ጥሪ ሊሉሽ ይችላሉ። إذا نشف رز፣ إذا خلص رز ناديني፣ إذا خلص رز ناديني፣ ሩዝ ሲያልቅ ጥሪኝ። إذا خلص رز ناديني፣ ሩዝ ሲያልቅ ጥሪኝ። إذا نشف الموية ناديني፣ ውሃው እንትን ሲል ሲነሽፍ ምንድን ነው ውሃው ሲመጥ ጥሪ ማለት ነው። إذا نشف موية ناديني፣ ውሃው ሲነሽፍ፣ ሲነሽፍ አልኩ በአረበኛ፣ ውሃው እንትን ሲል ውሃው ሲመጥ ጥሪኝ። إذا نشف موية ناديني፣ ውሃው ሲመጥ ጥሪኝ ማለት ነው። ሌላው ደግሞ ناديهم ማለት ጥሪያቸው፣ ناديهم ጥሪያቸው። እነዚህ ነገራቶች ትንሽ ስለሚያደነጋግሩ ቀስ እያላችሁ ይገባችኋል። አብሽሩ እህቶቼ፣ እናንተ ጀግና ናችሁ። አይዟችሁ። አልገባኝም ብላችሁ በፍጹም አትጨናነቁ። እውነቴን ነው የምላችሁ፣ አትጨናነቁ። አይዟችሁ፣ ጠንካራ ሆኑ። ዛሬ አንገታችሁን ብትደፉ ለኸይር ነው፣ ወላሂ ለኸይር ነው። ነገ አንገታችሁን ቀና የምታደርጉበት ቀን ይመጣል። ወላሂ ይመጣል፣ ያ ቀን ይመጣል። እናንተ ተስፋ አትቁረጡ። ሙሉ እምነት በፈጣሪያችሁ ላይ ይኖራችሁ። ሙሉ እምነት በፈጣሪያችሁ ላይ ይኖራችሁ። ማንም ሰው ዛሬ እንዳቀረቀረ አይኖርም። ማንም ሰው ዛሬ እንዳዘነ አይኖርም። ማንም ሰው ደግሞ ዛሬ እንደተደሰተ አይኖርም። ማንም ሰው ደግሞ ዛሬ እንዳገኘ አይኖርም። ማንም ሰው ዛሬ እንደደኸየ አይኖርም። ነገ ቀን ይመጣል። በምን መልኩ እንደሚያልፍልን በምን መልኩ እንደምናገኝ አላህ ነው የሚያውቀው። ይሄ ሁላ ነገር ግን ለኸይር ነው፣ ለእኛ መማሪያ ነው፣ ለእኛ ትምህርት ነው። ችግርን እኮ ካላየነው፣ ችግሩን ካላየነው ችግርን እንዴት እናውቃለን? ችግርን እንዴት እናውቃለን? ስንቸገር ነው ችግርን የምናውቀው። ስናጣ ነው ማጣትን የምናውቀው። የማጣትን ክፋት የምናውቀው ስናጣ ነው። የማግኘትን ጣዕሙን የምናውቀው ደግሞ አጥተን ስናገኝ ነው። አጥተን ስናገኝ፣ ገባችሁ አይደለ? ስናገኝ፣ አጥተን ስናገኝ ለሰዎች ርህራሄ ይኖረናል፣ እዝነት ይኖረናል። ብር እንዴት ተለፍቶ እንደሚመጣ ስለምናውቀው። ስለዚህ ሁሉም ነገር ለኸይር ነው። አትጨናነቁ። እራሳችሁን አጨናንቃችሁ ለምን አልገባኝም፣ ለምን እንደዛ ላይ፣ ለምን እንደዛ ላ እነሱ ፊት ይጠፋኛል። ብዙ ጊዜ እህቶች እነሱ ቤት ይጠፋኛል የማውቀው ነገር ሁሉ። አትፍሪያቸው። እነሱ ሰው ናቸው፣ በእኔ አደም ናቸው፣ እንዳንቺ ሰው ናቸው። ከአንቺ የተለየ ምን ነገር አላቸው? ዱንያ ስላላቸው ዱንያ ነው እነሱ ጋር የሚለየን። እዚህ ዱንያ ላይ ደግሞ በዱንያ ነው እንጂ የምንለያየው በሰውነታችን ሁላችንም እኩል ነን። ያለውም የሌለውም ድሃውም ሀብታሙ አንድ ጉድጓድ ነው የሚገባው። ሌላ የተለየ ጉድጓድ የለውም። የትኛውም ሰው የተለየ ጉድጓድ የለውም። ስለዚህ አትፍሯቸው፣ confidence ይኖራችሁ፣ ቆራጥ ሁኑ።
ምክንያቱም ሰው ሀገር ላይ ያላችሁት በጌታችሁ እዝነት ነው። ማንም ኖሯችሁ አይደለም፣ ግን ጌታችሁ አለ፣ ፈጣሪያችሁ አለ። ስለዚህ እኔ ፈጣሪ አለ፣ ፈጣሪ ነው መፍራት ያለብኝ፣ እነሱ መፍራት የለብኝም ብላችሁ ቆራጥ መሆን አለባችሁ። ካልሆነ ግን እነሱ ፊት የምትፈሩላቸው የምትደናገጡ ከሆነ ግን የበለጠ የእናንተ ደካማ ጎን ስለሚረዱ ያደናብሯችኋል፣ ያደናገሯችኋል። ስለዚህ አብሽሩ። ማንም ሰው አንገቱን እንዳቀረቀረ አይኖርም። ማንም ሰው እንዳጣ አይኖርም። ያልፋል። ያ ቀን ይመጣል። ያ ቀን እንዲመጣ ግን እኛ መታገስ አለብን። ያ ቀን እንዲመጣ ግን እኛ መሰበር አለብን። ወላሂ ብዙ እህቶችን አደንቃችኋለሁ። እኔ የድሃ ልጅ ነኝ። ቤተሰቦችን ለማሳለፍ ስል ነው ትምህርቴን ትቼ የመጣሁት። እኔ እንደዚህ ነኝ የሚሉኝ ወላሂ ኮራባችኋለሁ። እናንተ በርቱ፣ ጀግና ናችሁ። የአረብ ሀገር ሴት በጣም ጀግና ናት ስል በ confidence ነው። ምክንያቱም ራሷን አሳልፋ ለቤተሰቦቿ ነው የምትሰጠው። እንደዚህ አይነት ጀግና እህቶች አሉ። ጎበዞች፣ ጠንካራ ናችሁ። ለእኔ role model ኤ ናችሁ። እውነቴን ነው የምላችሁ። እኔም አለሁበት። እኔም የእናንተ እህት አንዷ ነኝ። ስለዚህ ሳትማሪ ለማስተማር ትምህርትሽን ጥለሽ የራስሽን ህይወት አዳፍነሽ የእነሱን ህይወት ለማብራት የምትበረች የምትጥሪ ጀግና ሴት፣ የአረብ ሀገር ሴት፣ እኛ ሳንማር የራሳችን ህይወት ሁሉም ነገር ትተን በቃ አንዴ ወጥቻለሁ፣ አንዴ ተሰድጃለሁ፣ ቤተሰቦቼ ከኔ የተሻለ መሆን አለባቸው፣ ቤተሰቦቼ የዓመት እንጀራ መብላት አለባቸው፣ በቃ የሰው ፊት ማየት የለባቸውም ብለን ተቆርቁረን ነው በሰው ቤት እንደዚህ አንገታችን ቅርቅር አድርገን የምንሰራው። እና አይ አብሽሩ፣ ይሄን ደግሞ ከአላህ ታገኙበታላችሁ። እና ዱዓ አድርጎ ደግሞ ከምንም በላይ የምነግራችሁ ነገር ቢኖር ክርስቲያኖችን በጸሎት ሙስሊሞችን በዱዓ ተበረታቱ ማለት ነው እላችኋለሁ ቤተሰቦቼ። የኔ እንግዲህ ልፍለፋይ ስለማያልቅ በሌላ ቪዲዮ እስከምንገናኝ ያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልኝ። ለሌሎች እህቶቻችሁ share ማድረጋችሁ እንዳትረሱ። ብዙ ቪዲዮዎች፣ ጠቃሚ ቪዲዮዎች ስላሉ እንዲመለከቷቸውም share አድርጉላቸው። ለዚህ YouTube channel አዲስ የሆናችሁ ደግሞ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። መጠየቅ የምትፈልጉትን ማንኛውንም ጥያቄ ጠይቁ። እኔ ለእናንተ ለእህቶቼ አብሽር አለሁ እላችኋለሁኝ። ምግብ እየሰራሁ ነው ማለት ነው የማወራችሁ ዛሬ። ሰላም አለይኩም ወራህመቱላሂ ወበረካቱ።